ሰላም ጤና ይስጥልን ክቡራን የዩቲዩብ ቻናል ቤተሰቦች፣ የፈጣሪ ሰላም በያላችሁበት የዓለም ዳርቻ ሁሉ ይድረሳችሁም። ንስር ፕሮዳክሽን የዩቲዩብ ቻናላችን ነው። በዚህ የዩቲዩብ ቻናልም አሁናዊ የሀገራችን ሁኔታን ተከትሎም ከተለያዩ የጦር ግንባሮችም መረጃዎችን ወደ እናንተ የምናደርስበት ቻናል ነው። Subscribe እያደረጋችሁ የደውል ምልክቷን ስትጫኑም አሁናዊ አዳዲስ መረጃዎችም ወደ እናንተ የሚደርሳችሁ ይሆናል። በአሁኑ የመረጃ ሰዓቴም ከተለያዩ ቦታዎች የደረሱኝ ለእናንተ ይጠቅማሉ ያልኳቸውን ቁልፍ መረጃዎችንም አብራችሁኝ ስትቆዩም በዝርዝርና በስፋትም የማስደምጣችሁ ይሆናል። ከመረጃዎቹ ጋርም አብሬያችሁ የምቆየው እኔ ቢንያም ተበጀነኝ። በቀጥታም ወደ መረጃዎች የማለፍኩኝ እስከ ፍጻሜው አብራችሁኝ ቆዩም። የኤርትራ ወታደሮች ወደ ምዕራብ ወለጋ፣ ቄለም ወለጋ ገብተዋል ሲል ኦነግ ሸኔም ገለጸ። በምዕራብ ኦሮሚያ በኦሮሞ ነጻነት ሰራዊት የተለቀቁትን ቦታዎች ማስመለስ ባለመቻሉ ገዢው መንግስት የኤርትራ ወታደሮችን ወደ ምዕራብ ወለጋ፣ ቄለም ወለጋና በቤኒሻንጉል ጉሙዝ ክልል አጎራባች አካባቢዎች ገብተው እንዲዋጉ አድርጓል ሲል ኦነግ ሸኔም ገለጸም። በአሁኑ ወቅት የኦሮሚያ ክልል ያለው ጦር የኤርትራ መከላከያ ሰራዊት አባላት በምዕራብ ኦሮሚያ ከሚገኙት የመንግስት ጦር ጋር የተቆራኙ ወታደሮችን ያቀፈ ነው ያለው መግለጫውም የፌዴራል ወታደራዊ ኃይል ሰው አልባ አውሮፕላኖችንና ሄሊኮፕተርን በመጠቀም የአየር ጥቃትን በማድረስ እየደገፋቸው ነው ሲልም ገልጿል። እነዚህ የአየር ላይ ጥቃቶች በከተሞችና በመንደሮች ውስጥም በጣም ህዝብ በሚበዛባቸው ኢላማ ላይ ስለሚውሉ ከፍተኛ የዜጎች ሞትንም አስከትሏል ሲልም ያከለው መግለጫም አመላክቷል። የኦነግ ሸኔ መግለጫ የኦህዴድ ሸኔ በመንግስት ተቋማት ላይ ለሚያደርሰው ጥፋትም የምንወነጀለው እኔ ነኝ ሲልም ተናግሯል። የኤርትራ ወታደሮች ለመጀመሪያ ጊዜ በአፕሪል 2021 ወደ ኦሮሚያ እንዲሰማሩ መደረጉንና በዚያው ዓመትም በዓለም አቀፍ ቁጥጥር ምክንያት ከቡድኑ እንዲወጡ መደረጋቸው የሚታወስ ነው። በሰላማዊ ሰዎች ላይ ብዙ ከህገ ወጥ ግድያ ፈጽመዋል። ከዚህ በላይ አስከፊው በምዕራብ ወለጋ ሳዮኖሌ ወረዳ በሰባት ገበሬዎች ላይ የተፈጸመው ግድያ በግንቦት 3 2021 ከኦሮሚያ ውጭ የኤርትራ ኃይሎች ባህር ሰፊ ትኩረት ተሰጥቶታል ብሏል መግለጫውም። በትግራይ ያደረሱት ስፍር ቁጥር የሌለው ግፍ የአብይ አገዛዝ እነዚህን ኃይሎች ወደ ኦሮሚያ የጋበዘው በኦሮሚያና በሰፊው የሀገሪቱ ደቡብ ክፍል ውስጥም እየፈጸመ ያለውን ድርጊት ዓለም አቀፉ ማህበረሰብ አይኑን ጨፍኖ ይቀጥላል በሚል ስሌት ነው ሲልም መግለጫው ዓለም አቀፉ ማህበረሰብ አይኑን ወደ አረመኔው እንዲያዞር ጥሪያችንን እናቀርባለን ብሏል። በተጨማሪም ቀደም ሲል እንደገለጸው ኦሮሚያ ውስጥ የሚኖር የሁሉም ብሔር ብሔረሰብ ሰላማዊ ዜጎችን ደህንነት ለማረጋገጥ ኦነግ ሸኔ አስፈላጊውን ሁሉ ህጋዊ እርምጃ ይወስዳል ሲልም መግለጫውም ደምድሟል። በሌላኛው መረጃም ህወሓት ግጭት በማስነሳትም የእርዳታ ማስተላለፊያ መንገዶችን እየዘጋ ነው ሲልም መንግስት ማማረሩ ተሰማም። በትግራይ ለሚስተዋለው ሰብአዊ ቀውስና የእርዳታ ቁሳቁሶች እጥረት ዋና ተጠያቂው በሰሜን ኢትዮጵያ መንግስትን የሚፋለመው ህዝባዊ ወያኔ ሓርነት ህወሓት መሆኑን የኢትዮጵያ መንግስትም አስታውቋል። የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ቢሮ በሳምንቱ መጨረሻ ባወጣው ሳምንታዊ ሪፖርት በጦርነቱ ለተጎዳው የትግራይ ህዝብ የሚሰጠው የአስቸኳይ ጊዜ እርዳታ እየተሟጠጠ መሆኑንም አስታውቋል። አስተያየታቸውን ለዶቼቬለ የሰጡት የመንግስት ኮሙኒኬሽን አገልግሎት ሚኒስተር ዴታ ሰላማዊት ካሳ መንግስት የእርዳታ ቁሳቁሶችን ወደ ትግራይ እንዲገቡ ከረጂ ተቋማት ጋር ብርቱ ጥረቶችን እያደረገ ቢሆንም ህወሓት ግጭት በማስነሳት የእርዳታ ማስተላለፊያ መንገዶችን እንደሚዘጋም ገልጸዋል። እንደ መንግስት የመንግስት አካላትን ጥፋት የሆነውን ለይተን እርምጃ መውሰድ የጀመርን ሲሆን በቀረው አጥፊዎች ላይ እርምጃ በመውሰድ ኃላፊነታችን የምንወጣ መሆኑን ማሳወቅ እንወዳለን። ይህ እንደተጠበቀ ሆኖ በአራዳ ክፍለ ከተማ ጊዮርጊስ ቤተክርስቲያን አጠገብ ጸባጫሪና አሳፋሪ ድርጊት እንዲሁም ከባረ ጥምቀቱ ወደ ደብሯ በመመለስ ላይ በነበረችው በወይብላ ማርያም ታቦት በቡራዮ ከተማ አዋሳኝ አካባቢ የገጠማት መስተጓጎልና ከዚሁ ጋር በተያያዘ በተፈጠረው አለመግባባት ሕይወታቸውን ላጡና ጉዳት ለደረሰባቸው ወገኖቻችን የከተማ አስተዳደሩ ጥልቅ ሐዘን ተሰምቶታል ሲልም የአዲስ አበባ ከንቲባ ጽሕፈት ቤት ያወጣው መግለጫም አመላክቷል። በሌላኛው መረጃም የባልደራስ ልዑክ በመርሳ ከተማ ወያኔ ያወደመውን መስጊድም ጎበኘም። የመርሳ ህዝብ አስቸኳይ የዕለት ደራሽ እርዳታም ይፈልጋል። በአማራ የተለያዩ አካባቢዎች ጉብኝት እያደረገ የሚገኘው የባልደራስ ለእውነተኛ ዲሞክራሲ ፓርቲ ባልደራስ ልዑክ በመርሳ ከተማ በጦርነቱ የፈራረሰን መስጊድ ዛሬ እሁድ ጥር 15 ቀን 2014 ዓ.ም ጎበኘ። ወያኔዎች መንግስት የጦር መሳሪያ ደብቆበታል እንፈትሻለን በሚል መስጊዱን ከነጫማቸው ገብተው ከማርከሳቸውን በላይ ከተማ ውስጥ ውጊያ ባልነበረበት ጊዜ በስናይፐር ደጋግመው እንደደበደቡት የመስጊዱ ቁርአን አቅሪና የመስጊዱ የእስልምና ጉዳዮች ኃላፊ ሼህ ኢብራሂም ያሲን ተናግረዋል። ይህ ሁሉ ሲሆን ቁርአናችን ግን ተናንቀን በእጃችን እንዳይነኩት አድርገናል ብለዋል ሼሁም። የመስጊዱ ኃላፊዎች ከወያኔዎች ፊት ሲቆሙ የእስልምና መገለጫ አልባሳትን እንዲያወልቁ ያስገድዷቸው እንደነበረም ተናግረዋል። የትግራይ ወራሪዎች ድርጊት እምነት ካለው ሰው የማይጠበቅ መሆኑን በመስጊዱ አቅራቢያ የተዘረፈና ባዶ የሸቀጥ መደርደሪያ ብቻ ያለው ሱቃቸው ውስጥ ተከዝነው ያገኟቸው አቶ አህመድ አብዱራህማንም ተናግረዋል። በወቅቱ መሳሪያ አለና ታወጣላችሁ እያሉ ነበር። በርብረው ያገኙት ነገር የለም። እነዚህ የእምነት ቦታ ላይ እንኳን የጦር መሳሪያ ሊቀመጥ ዘበኞችም የመጠበቂያ ጠመንጃ የላቸውም። ባንካሴ ነው የሚጠብቁት። መስጊድ ውስጥ የጦር መሳሪያ እስከዛሬም ኖሮ አያውቅም፣ ወደፊትም ሊኖር አይችልም ሲሉም ተናግረዋል። የወደመው ንብረትን ለመመለስ መልሶ ለመጠገንም 600 ሺህ ብር እንደሚያስፈልግም በጥናትም ተረጋግጧል። እንደ ዓይን እማኞች ገለጻም ወራሪዎች ሲያጠቁ የነበረው ብዙ አማኝ ያለባቸውን መስጊዶች ለይተው ነው። በከተማው ያሉ ነጋዴዎች ንብረታቸው ሙሉ ለሙሉ ሊባል በሚችል ደረጃም ተዘርፏል። ገበሬዎች አዝመራቸው ወድሟል፣ ከብቶቻቸው ታርደዋል። በመሆኑም በአሁኑ ጊዜ ሕዝብ ለከፍተኛ ረሃብ መጋለጡን የሃይማኖት አባቶችም ተናግረዋል። ይህ ዜና እስከተጠናከረበት ጊዜ ድረስ ከመንግስትም ሆነ ከሌላ አካል የደረሰላቸው እርዳታ አለመኖሩንም ገልጸዋል። የአካባቢው ሕዝብ በረሃብ በመጎዳቱም ወደ መስጊድ ለመሄድ ስላልቻለ መስጊዱ አሁንም ዝግ መሆኑንም ተናግረዋል። የመርሳ ሕዝብ በጦርነቱ ከፍተኛ ገድል ሰርቷል። የመገናኛ ብዙሃን ሽፋን ግን አላገኘም። 30 ትግሬዎችን የገደለ ጀግና እዚሁ አለ፣ ታሪኩ ግን አይታወቅም ብለዋል አቶ ማህመድም። በተለየ ሁኔታም ጅራና ፋጂ፣ ጉቦ መላታና ወጌንሳና ሚሚ በር ግንባሮች ላይ የመርሳ ህዝብና የአካባቢው ፋኖችም ከፍተኛ ገድል ፈጽመዋል። የባልደራስ ፕሬዝዳንት አቶ እስክንድር ነጋ በበኩላቸውም ሙስሊሙ ብቻ ሳይሆን ክርስቲያኑም ተባብሮ ይህን መስጊድ ብቻ ሳይሆን ሌሎችንም መልሶ ሊያቋቁም ይገባል የሚል ጥሪም አቅርበዋል። በጉብኝት መርሃ ግብሩ ላይ ከአቶ እስክንድር ነጋ በተጨማሪ የልዑክ ቡድን አባላቱ አቶ ስንታየው ቸኮል፣ ወይዘሮ አስቴር ስዩም፣ ወይዘሪት አስካል ደምሴና ወይዘሪት ዘቢባ ኢብራሂምም ተገኝተዋል። በመጨረሻው መረጃዬም አንጋፋው የኢትዮጵያ የሙዚቃ ሰው ክቡር ዶክተር አርቲስት አሊ ቢራ ሕይወታቸው አለፈ እየተባለ በማህበራዊ ሚዲያ የሚሰራጨው መረጃም ነጭ ውሸት ነው። በማህበራዊ ሚዲያ በፌስቡክ፣ ዩቲዩብ፣ ቴሌግራም፣ ትዊተር በመሳሰሉት ለገንዘብ ተከታይ like ና comment ለማፍራት ሲባል ብቻ እንዲህ ያለ ጸያፍ ድርጊት መፈጸም ከአንድ ኢትዮጵያዊ ዜጋ የማይጠበቅ ፍጹም ያፈነገጠ ስነ ምግባር ነው። ከዚህ ቀደም በበርካታ በሀገራችን የሚከበሩና ታዋቂ ሰዎች ላይ ተመሳሳይ በሕይወት እያሉ ሐሰተኛ መረጃ ሲሰራጭ እንደነበረም ይታወቃል። የቅርብ ጊዜ ትውስታችን ዛሬ ላይ በሕይወት የሌሉት በእናታችን ክብርት ዶክተር አበበች ጎበና ላይ የተሰራጨው ሐሰተኛ መረጃም የሚታወስም ነበር። ክቡራን አድማጭ ተመልካቾች ዕለታዊ መረጃዎችም እነዚህን ይመስሉ ነበር። በሌሎች መረጃዎችም ከሰዓታቶች ቆይታ በኋላም ተመልሼ የምመጣ ይሆናል። እስከዚያው ድረስም ሰላሙን ያብዛላችሁ። በያላችሁበት ሁሉም ሰላም ቆዩኝ።